ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የትንሿ ቲቪ ቻናል ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው አንድ ቪዲዮ ይዤላችሁ መጥቻለሁ። የዛሬ ቪዲዮ የሚያጠነጥነው በኩላሊት ህመም ላይ አንድ ቪዲዮ ይዤላችሁ መጥቻለሁ። ለዛ መፍትሄ የሚሆን በቤታችን ውስጥ ሆነን ያንን መፍትሄ እንዴት ማዘጋጀት፣ እንዴት መስራት እንችላለን የሚለውን ነገር አዘጋጅቼላችኋለሁኝ። ከኔ ጋር አብራችሁ ይሁኑ። ለዚህ ቻናል አዲስ የሆናችሁ ትንሿ ቲቪ ቻናልን subscribe በማድረግ እንዲሁም ቪዲዮቻችንን like በማድረግ እና ቪዲዮ ካያችሁ በኋላ share በማድረግ ለጓደኞቻችሁ ሌሎች ጓደኞቻችሁ እንዲያዩ አድርጉ።
ዛሬ ስለ ኩላሊት ቀለል ያለ በቤታችን ተጠቅመን ከኩላሊት ኢንፌክሽን፣ ከኩላሊት ጠጠር በሽታ እንዴት መዳን እንደምንችል አብራራላችኋለሁኝ። ኩላሊት መርዛማ ንጥረ ነገሮችን ከሰውነት ለማስወገድ፣ ትርፍ ውሃን ከደም ውስጥ ለመቀነስና የደም ግፊትን ለመቆጣጠር ይረዳሉ። ሰዎች ሁለት ኩላሊቶች ያሏቸው ሲሆን በግራና በቀኝ ከጎን አጥንት መጨረሻ አካባቢ የሚገኙ ሲሆን በተለያየ መንገድ ጉዳት በደረሰባቸው ጊዜ የኩላሊት በሽታ ይከሰትና የዘውትር ተግባራቸውን ስለሚያውክባቸው የበሽታው መገለጫ የሆኑት ምልክቶችን ያሳያሉ። ይህም እንደ ጉዳቱ መጠንና ምክንያት ቀላልና በፍጥነት የሚያገግሙ ወይም የኩላሊቱን ተግባር በፍጥነት የሚያሰናክሉ አሊያም በጊዜ ሂደት እያዳከሙት ከጥቅም ውጭ ሊያደርጉት ወይም kidney failure የሚያመጡ ሊሆኑ ይችላሉ። የኩላሊት ተግባራት ምንድን ናቸው ለሚለው የውሃና ንጥረ ነገሮችን ሚዛን ወይም እንደ ጨው፣ ፖታሽየምና ፎስፈረስ ያሉትን ይጠብቃል። ከምግብ መፍጨት፣ ከአካል እንቅስቃሴ ወይም ለኬሚካሎች ከተጋለጡ በኋላ የሚኖሩትን ቆሻሻዎች ከደም ውስጥ ያስወግዳል። የደም ግፊትን ለመቆጣጠር የሚያገለግለውን renin የተባለ ንጥረ ነገር ያመርታል። ሰውነት የቀይ ደም ሴልን እንዲያመርት የሚያደርገውን erythropoietin የተባለ ኬሚካል ያመርታል። ሰውነት ሊጠቀመው የሚችለውን የቫይታሚን ዲ አይነት ያመርታል። የኩላሊት በሽታዎች ድንገተኛ እና የቆየ ወይም ከራሚ የሚል በሁለት ልንከፍላቸው እንችላለን። ድንገተኛ የኩላሊት ጉዳት የምንለው ድንገተኛ የኩላሊት ጉዳት ወይም መድከም የሚያጋጥመው የሚከተሉት ሁኔታዎች ሲኖሩት ነው። ወደ ኩላሊት የሚደርሰው ደም መጠን ከበቂ በላይና ከበቂ በታች ሲሆን፣ ኩላሊት በቀጥታ ጉዳት ሲያጋጥመው እና ሽንት ወደ ኩላሊት በሚመለስበት ጊዜ ሲሆን እነኚህ የሚከሰቱት ደግሞ በሚከተሉት ሁኔታዎች ነው። ደም መፍሰስ የሚያስከትል አካላዊ ጉዳት ሲገጥም፣ ከፍተኛ የፈሳሽ እጥረት ሲኖር ወይም የበዛ የጡንቻ ስብርባሪ በመኖሩ ምክንያት ከፍተኛ ፕሮቲን ወደ ደም ውስጥ በሚገባ ጊዜ፣ በከፍተኛ ኢንፌክሽን ወይም የደም መመረዝ ምክንያት፣ ከፍተኛ የግፊት መቀነስና ራስን በሚስቱ ጊዜ፣ ፕሮስቴት የሚባለው እጢ በተለይ በወንዶች በማበጡ ምክንያት የሽንት ፍሰት ሲዘጋ፣ አንዳንድ ለኩላሊት መርዛማ የሆኑ መድኃኒቶችን ሲወስዱ ወይም ለኬሚካል ሲጋለጡ፣ እንዲሁም ከእርግዝና ጋር የተያያዙ ከቁጥጥር ውጭ የሆነ የደም ግፊት የሚያስከትሉ ሁኔታዎች ሲያጋጥሙ ነው። የቆየ የኩላሊት ጉዳት የምንለው ደግሞ ኩላሊቱ ከ3 ወር ለረዘመ ጊዜ ተግባሩን በትክክል መወጣት በማይችልበት ጊዜ ከራሚ የኩላሊት ጉዳት ወይም መዳከም አጋጥሞታል ይባላል። ምንም እንኳን ለሕክምና ወይም ለማከም የሚቀለው በጊዜ ሲደርስበት ቢሆንም ምልክቶቹ ግን በአብዛኛው በጊዜ አይታዩም። ከራሚ የኩላሊት ጉዳትን ከሚያስከትሉት ውስጥ የስኳር በሽታና የደም ግፊት ተጠቃሾቹ ናቸው። የስኳር በሽታ በቁጥጥር ስር ካልዋለ ከፍተኛ የስኳር መጠንና አላስፈላጊ የሆኑ ቆሻሻዎች በኩላሊት ላይ ጫና በመፍጠር ጉዳት ያደርሳሉ። የደም ግፊት በበኩሉ በትናንሾቹ የኩላሊት የደም ስሮች ላይ የሚደርሰው ውጥረትና መሸርሸር ኩላሊቱን ስራውን በአግባቡ እንዳይሰራ ያደርገዋል ወይም ይጎዳዋል። ከነዚህ በተጨማሪ ሌሎች እንደ ምክንያት ከሚቀመጡት ውስጥ ከሰውነት መከላከያ ህዋሳት በኩላሊት ላይ ጉዳት እንዲደርስ የሚያደርጉ የተለያዩ በሽታዎች፣ ለረጅም ጊዜ የቆዩ ቫይረስ ኢንፌክሽኖች እንደ HIV ኤድስ አይነት፣ የተለያዩ የኩላሊት ውስጥ ቱቦ ኢንፌክሽኖችና በኩላሊት አካላዊ ይዘት ላይ የሚከሰቱ የተፈጥሮ መዛባቶችና የመሳሰሉት ከራሚ የኩላሊት ጉዳት ወይም መድከምን የሚያስከትሉ ናቸው ማለት ነው። የድንገተኛ ኩላሊት ጉዳት ምልክቶች የምንላቸው የሽንት ፍሰት መዘጋት ወይም በጣም መቀነስ፣ የአይንና የእግር እብጠት፣ ትኩሳትና ጠቅላላ የአካል ህመም ስሜቶች ይጠቀሳሉ። የቆየ የኩላሊት ጉዳት ደግሞ ምልክቶቹ ይህ ጉዳት መጀመሪያ አካባቢ ምልክቶች ሊያሳይ ባለመቻሉ አስቸጋሪ የሚያደርገው ሲሆን ጉዳቱ እየቆየ ሲሄድ የሚታዩት ምልክቶች የሚከተሉት ይመስላሉ። የማቅለሽለሽና ተደጋጋሚ ትውከት፣ ሽንት የመሽናት ድግግሞሽ በከፍተኛ መጨመርና አረፋማ ሽንት።
የአይንና የእግር እብጠት፣ ከፍተኛ የድካም ስሜት፣ ምክንያት የሌለው ከፍተኛ የክብደት መቀነስ፣ የተለየ የቆዳ መድረቅና መሳሳት፣ የምግብ ፍላጎት መቀነስ፣ የምግብ ጣዕም ማጣት የመሳሰሉት ይገኙበታል ማለት ነው። እነኚህን ምልክቶች ባዩ ጊዜ ምንም እንኳን በሌላ ምክንያትም ሊከሰቱ ሊችሉ ይሆናል፣ ግን ሐኪሙን በፍጥነት ማማከር ተገቢ ነው። በተለይ የስኳርና የደም ግፊት በሽታዎች ካለቦ እንዲሁም የኩላሊት በሽታ በቤተሰብ ያለ ከሆነ ፈጣን የሕክምና እርዳታ ያስፈልጋል ማለት ነው። ፈጣሪም በክህሎቱ እጅግ በረቀቀና በማይዛነፍ ፈጣሪነቱ የፈጠራት ኩላሊትን ስለ ኩላሊት ሊቃውንት ሳይንሳዊ እውቀታቸውን በመንተራስ ከፈጣሪ በሰጣቸው ጸጋ ከላይ እንዳስቀመጥኩት በሚገባ ቋንቋ እንዲህ ብለው ከርትሰው ተገኝተዋል። እኔም እንደዚህ ላለው አንድ የዕፅ ኃይል እጅግ የተለየ እንዲሁም የተወሳሰቡ ችግሮችን ከእግዚአብሔር ዘንድ በሰጣት ጸጋ የማዳን ብቃት ያላት ብዬ የማምናት በትክክልም ብዙ ሰዎች ላይ ተሞክራ ፍቱን መድኃኒት የሆነችውን አንድ ተክል እነግራችኋለሁኝ። የተወሳሰበው የኩላሊት በሽታ መፍትሄው ሬት ነው። ሬት ፈሳሽ ሬት ማለት ነው፣ ወይም ጄል ወይም ደግሞ aloe vera። ሬት በዓለማችን ውስጥ ከ400 በላይ ዝርያ አይነት እንዳለው ይታወቃል። ሬት ለሰውነታችን ጠቃሚ የሆኑ ንጥረ ነገሮች የበለጸገ ተክል ነው። ሬት ከ200 በላይ active compound ኦች እንዳሉት በጥናት ተረጋግጧል። ብዙ ቫይታሚኖች፣ ሚኒራሎች፣ አሚኖ አሲዶች እና ሌሎችም ይይዛል። ቫይታሚን ኤ፣ ቢ፣ ሲ እና ኬ የተባሉት አሉት። ካልሽየም እና ዚንክም ሬት ውስጥ ይገኛሉ ማለት ነው። ሬት በብዙ ዓለማት የተለያዩ ከባህላዊ ሕክምና ጀምሮ እስከ ዘመናዊ ሕክምና ድረስ በሰፊው አገልግሎት ሲውል ይታያል። እውነተኛው ሬት ለቆዳ ችግር፣ ለጸጉር መበጣጠስ፣ ለካንሰር፣ ለድክመተ ወሲብ፣ ለካንሰር ሆድ ዕቃ ችግር፣ ለኩላሊት ችግር፣ ለኪንታሮት ችግር፣ ለላብ ችግር፣ ለፈንገስ ትኩሳት ያቀዘቅዛል፣ የጣፊያና የጉበት ችግሮችን፣ የጉልበት ችግሮችን ወዘተ ጥቅም ላይ ሲውል ይታያል። ሁሉንም የሬት አይነቶች ወደ ሆድ ውስጥ ማስገባት የለባችሁም፣ ምክንያቱም መርዛማ የሆነ የሬት ዝርያም ስላለ ማለት ነው። በተለይ ከኢትዮጵያ ውጭ ያላችሁ ቤተሰቦቻችን የተገኘውን የሬት አይነት መጠቀም እንደሌለባችሁ እነግራችኋለሁ። ኢትዮጵያ ውስጥ ያለው ሬት ከስር በምስሉ እንደምትመለከቱት ቪዲዮ ላይ ወፍራም ክንፍ ወይም ግንድ ያለው አረንጓዴ ቀለም፣ ቢጫና ቀይ አበባ ያለው ሬት ለመጠቀም ሞክሩ። አጠቃቀሙ የእውነተኛው ሬት የውስጡ ፈሳሽ ወይም ጄል 4 የሾርባ ማንኪያ፣ ግማሽ ሊትር የላም ወተት፣ 1 ሾርባ ማንኪያ ንጹህ ቀይ ወይም ነጭ ማር። እነዚህም በአንድ በማቀላቀል ማታ ማታ አንድ አንድ ቀን በመዝለል ማታ ማታ በመኝታ ሰዓት አፍልተው አጥልለው ቀዝቀዝ አድርገው መጠጣት የመምረር ጣዕም አይኖረውም። ይህንን ድርጊት በተከታታይ ለ3 ሳምንታት ያክል መጠቀም እና ውጤቱን ለማየት መሞከር። እንግዲህ ይህንን ፍቱን መድኃኒት ተጠቅመው ውጤቱን ማየት ተገቢ ነው። ይሄ ብዙዎች ሞክረውት ፍቱን የሆነ መድኃኒት ነው። ብዙዎችም ነግረውኛል እና እርሶም ከተጠቀሙ በኋላ በ comment ኡ አስተያየት ስጡኝ። ጥያቄ አስተያየት ካላችሁም ከታች በ comment በኩል መጠየቅ ትችላላችሁ። ወይም ደግሞ ትንሿ ቲቪ bot አለኝ የቴሌግራም፣ እዛ ላይ ጥያቄያችሁን መጠየቅ ትችላላችሁ ማለት ነው። ለዛሬው በዚያ በቀው ቸር እንግጠም።